አክብሮታዊ ሰላምታችን በያላችሁበት ድረስ በድጋሚ እንደምናላችሁ ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ነው ተጀምሯል። ዛሬ ዕለተ ሰኞ ነሐሴ 9 ቀን 2014 ዓ.ም በመረጃ ቅኝቶቻችን የምናጋራቸው አበይት ነጥቦች ተከታዮቹ ናቸው። ጠቅላይ ሚኒስትር አብይ አህመድ የአሜሪካ ዲፕሎማቶችን ማስፈራሪያ አልሰማም ብለዋል። አሜሪካን አንፈልግም ያሉበት የድሬዳዋ ንግግራቸው የመረጃ ቅኝታችን ማጠንጠኛ ነው። ጠቅላይ ሚኒስትሩ በልደት ቀናቸው ያስተላለፉትን መልእክትም በመረጃ ቅኝታችን የምንመለከት ይሆናል። ህወሓት በ4 ኪሎ አዲሱ የፖለቲካ ቁማር ጨርቁን ጥሏል ተብሏል። ደብረጽዮን የጠቅላይ ሚኒስትሩን አፍንጫ እንይዛለን ያሉበት ንግግራቸውም ከኢትዮጵያ መንግስት አዲሱ ህወሓትን የማዳከም ስትራቴጂ ተነስተው ስለመሆኑ እየተገለጸ ነው። በመረጃ ቅኝታችን ዝርዝሩን የምናገራቸው ይሆናል። ፊልድ ማርሻል ብርሃኑ ጁላ ሰራዊቱ እየገነባ የሚገኘውን ግዙፍ ክፍል በተመለከተ ይፋ ያደረጉበትን መረጃም የምናስቃኛችሁ ይሆናል። እንደተለመደው የሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳዮቻችን እናምራችሁ። ከጥቂት ቀናት በፊት ቁንጮ የሚባሉ የአሜሪካ ዲፕሎማቶች በአፍሪካ በተለይም በስንዴ ምርት ላይ ትኩረት ባደረገች ኢትዮጵያ ላይ ማስፈራሪያ መላካቸው ይታወሳል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት እህልን ጨምሮ የሩሲያን የግብርና ምርቶችና የአፈር ማዳበሪያን ሊገዙ ይችላሉ ያሉ ሲሆን ነገር ግን ነዳጅንና የነዳጅ ምርቶችን ሊገበያዩ እንደማይችሉ ገልጸው ነበረ። የሚገበያዩ ከሆነ ግን በሩሲያ ላይ የተጣሉ ማዕቀቦችን መጣስ እንደሚሆን ገልጸው ማዕቀቡ እንዳይጥሱ እናሳስባለን በሚል ንግግራቸውን አሰምተው ነበር። ከሊንዳ ቶማስ ግሪንፊልድ በኋላ ትላንት በድሬዳዋ አዲስ የተመረቀው የንግድ ቀጠና ላይ በመገኘት ንግግር ያሰሙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ስንዴ ከውጭ ሀገር ልትገዛ ነው መባሉን አስተባብለዋል። ከሰሞኑ ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ የመገናኛ ብዙኃን የተሰራጩ ዘገባዎችን አስተባብለዋል ጠቅላይ ሚኒስትሩ። ከዚሁ ጋር በተያያዘ ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ አቅርባል በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ብለዋል ጠቅላይ ሚኒስትሩ። የአረንጓዴ አሻራ መርሃ ግብርን መጠናቀቅ በማስመልከት ትላንት እሁድ በድሬዳዋ ከተማ ተገኝተው ንግግር ያሰሙት ጠቅላይ ሚኒስትሩ ኢትዮጵያን ድርቅ ያጠቃታል እንደሚባለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱን ነው የጠቀሱት። ኢትዮጵያ ስንዴም አልገዛችም ድርቅም አይመታትም ያሉት ጠቅላይ ሚኒስትሩ ከእነዚህ ዘገባዎች ጀርባ ያሉት ኃይሎች ዋና ዓላማቸው ችግር መናገር የሆነ ሟርተኞች ናቸው ሲሉ ነቅፈዋቸዋል። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው ሲሉ ከዘገባዎቹ ጀርባ አለ ያሉትን የተደበቀ አጀንዳ ጠቁመዋል። ከትላንት በስቲያ ዓርብ ከኦዴሳ አጠገብ የሚገኝ የዩክሬን ወደብ መልህቋን የጣለች አንድ መርከብ ወደ ኢትዮጵያ የሚጓጓዝ ስንዴ መጫን መጀመሯን ዓለም አቀፍ መገናኛ ብዙኃን ዘግበው ነበረ። የዩክሬንን የመሰረተ ልማት ሚኒስቴር የጠቀሰው የአሶሺየትድ ፕሬስ ዘገባ መርከቧ የምታጓጉዘውን ስንዴ 23,000 ሜትሪክ ቶን ገደማ እንደሆነም አመላክተዋል። ከሩሲያ ጋር በገባች በጦርነት እየታመሰች ካለችው ዩክሬን የእህል ምርት ለማጓጓዝ የተጀመረው በጦርነቱ ምክንያት በዓለም የተከሰተውን የምግብ እጥረት ለማቃለል በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት ሁለቱ ተፋላሚ ሀገራት በደረሱበት ስምምነት መሰረት ነው። የዩክሬን መሰረተ ልማት ሚኒስትር ኦሌክሳንደር ክብራቶቭ ብሬን ኮማንደር የተሰኘችው መርከብ 23,000 ቶን ስንዴ በመጫን ከፒቭዴኒ ባህር ወደብ ለመነሳት ዝግጁ መሆኗን በትላንትናው ዕለት በትዊተር ያሰፈሩት ጽሑፍ ያሳይ ነበረ። መርከቧ ወደ ጅቡቲ ከተጓዘች በኋላ በድርቅ ለተጎዱ ኢትዮጵያውያን የሚከፋፈለውን እርዳታ በዚያ እንደምታራግፍ የመንግስታቱ ድርጅት ቃል አቀባይ ስቲፈን ዱጃሪክ ተናግረዋል። በዓለም የምግብ ድርጅት ተገዝቶ በድርጅቱ አማካኝነት በኢትዮጵያ ሊከፋፈል ለታቀደው ለዚህ እርዳታ ገንዘብ ድጋፍ ያደረጉት የዓለም አቀፍ ልማት ኤጀንሲ፣ ሚንዴሮ ፋውንዴሽን እና ሃዋርድ ጂ ቡፌት ፋውንዴሽን መሆናቸውን የዩኤስኤድ አስተዳደር ሳማንታ ፓወር በትዊተር ገጻቸው ላይ አስፍረዋል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የኢትዮጵያ መንግስትና የህወሓትን ተስፋ የተጣለበት ድርድር በተመለከተ አሁንም ጉራማይሌ ክስተቶች መፈጠራቸውን ቀጥለዋል። በአንድ በኩል የተደራዳሪዎችን አዝማሚያና ሁኔታዎችን የሚከታተሉ ምሁራን እንደዚሁም ተንታኞች የኢትዮጵያ መንግስትና የህወሓት ድርድር ሊሳካ የሚችልበት እድል ጠባብ ነው፣ ጭራሹንም ላይሳካ ይችላል ሲሉ ሀሳባቸውን በመሰንዘር ላይ ይገኛሉ። ሌሎች ደግሞ የኢትዮጵያ መንግስት ጊዜ በመግዛት የህወሓትን አቅም የማዳከም ስትራቴጂ እየተከተለ ነው ሲሉ ሀሳባቸውን ይሰጣሉ። የህወሓት መሪዎችም የኢትዮጵያ መንግስት የድርድር ጊዜውን በማራዘም ግልጽ ያልሆኑ እንደዚሁም በቃላት የተጀበኑ አዳዲስ ትርክቶችን በመፍጠር በትግራይ ህዝብ ላይ የሚደረገውን እቀባ እንደዚሁም ስቃይ ለማራዘም እየሞከሩ ነው በሚል በብስጭት የሚሰጡ መግለጫዎች ቀጥለዋል። ለአብነት ያክል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የጠቅላይ ሚኒስትር አብይ አህመድን መንግስት በትግራይ ክልል መሰረተ ልማቶችን ለማስጀመር አፍንጫውን ተይዞ የግዴታ ይጀምራል ሲሉ በቅርቡ በመቀለ ባሰሙት የህዝባዊ መድረክ ንግግራቸው ላይ አስጠንቅቀዋል። የኢትዮጵያ መንግስት የድርድሩን ጊዜ በማራዘም የህወሓትን የማደራደር አቅም የማዳከም አዲስ ስትራቴጂ እየተከተለ ነው የሚሉት የህወሓት መሪዎች ትግራይ ክልል ላይ ባለው የመሰረተ ልማት እጥረት እንደዚሁም ሌሎች ሰው ሰራሽና ተፈጥሯዊ ችግሮች ሳቢያ ህዝቡ በህወሓት ላይ እንዲነሳ፣ ከዛ ባለፈም ደግሞ ትግራይ ክልልን እየለቀቀ ወደ ሌሎች የኢትዮጵያ ክፍሎች እንዲመጣ በማድረግ የህወሓትን የመደራደር አቅም የማዳከም አዲስ ስልት እየተከተለ ነው በሚል ይከሳሉ። ከዚህ ባለፈም አስገድዶ ወደ ማሰልጠኛ ካምፕ የሚያስገባቸውንና ለተጨማሪ ጦርነት እያዘጋጃቸው የሚገኙትን የታጣቂዎቹን ስብስብ ለመበተን የሚደረግም ጥረት ነው የሚሉ ወገኖችም አሉ። ቀደም ሲል የህወሓት እንደዚሁም የኢህአዴግ የፖለቲካና የኢኮኖሚ እንደዚሁም የዲፕሎማሲ አጋር የነበሩት ሄርማን ኮሆን የኢትዮጵያ መንግስትና የህወሓት ድርድር ሊሳካ የሚችለው በሰሜን ኢትዮጵያ ተከማችተው የሚገኙ የታጣቂ ቡድኖች ተበትነው ህወሓት ሲቪል ሆኖ ወደ ውይይት ለመቅረብ ከተዘጋጀ ብቻ ነው ሲሉ የህወሓት ጦር መበተን እንዳለበት ሀሳብ ሰንዝረው ነበረ። በቅርቡ ከአራት ኪሎ የተሰማው አቋም ደግሞ የሰሜን ኢትዮጵያ ጦርነትና ግጭት በሰላማዊ መንገድ ለመፍታት የተጀመረው የአፍሪካ ህብረት አደራዳሪነት ብቸኛ አማራጭ በመሆኑ ከዚህ ውጭ የሚደረግ ሌላው ጥረት ተቀባይነት እንደሌለው እናረጋግጣለን የሚል ነው። ህወሓት የአፍሪካ ህብረትን የማደራደር አቅም ጥያቄ ውስጥ ከቶታል። ከዚህ ይልቅ ከተያዘው የነሐሴ ወር በኋላ ከስልጣን የሚሰናበቱት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንደዚሁም ሌሎች አፍሪካዊ ዲፕሎማቶችና አንጋፋ ፖለቲከኞች የሚሳተፉበት ካልሆነ በስተቀር በኦሉሴጉን ኦባሳንጆ የሚመራው የአፍሪካ ህብረት አደራዳሪነት ሚና ተቀባይነት የለውም በሚል ህወሓት ተቃውሞውን ከወዲሁ እየገለጸ ይገኛል። የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም ደግሞ መንግስት የተጀመረውን የሰላም ድርድር በፖለቲካ መፍትሄ እንዲፈታ ቁርጠኛ ቢሆንም ከአፍሪካ ህብረት አደራዳሪነት ውጭ ግን ፈጽሞ የሚታሰብ አይደለም ሲሉ በህወሓት ፍላጎት ላይ እሳት ለቀውበታል። እንደ አምባሳደር መለስ አለም ገለጻ ከሆነ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የጀመሩት የአመቻችነትና የአደራዳሪነት ጥረት እንዲቀጥል የኢትዮጵያ መንግስት ጽኑ እምነት አለው። ይሁን እንጂ አስፈላጊ በሆነ በአፍሪካ ህብረት አማካኝነት ልዩ መልእክተኛውን የሚደግፍ የአፍሪካ ታዋቂዎች ግለሰብ በአደራዳሪነት ቢካተቱ ኢትዮጵያ ተቃውሞ የላትም ባይ ናቸው። የህግና የአሰራር ሂደቶች ከተስተካከሉ ህወሓት ሞቼ እገኝበታለሁ እያለ እየጠየቀ የሚገኘውን የመሰረተ ልማት አገልግሎትን መጀመር ጉዳይ ለድርድሩ እንደ ቅድመ ሁኔታ እንደማያቀርብ ግን አምባሳደር መለስ አለም የመንግስታቸውን አቋም አስረድተዋል። የመረጃ ቅኝታችን አሁንም እንደቀጠለ ነው። የመጨረሻውን ጉዳያችን እናስደምጣችሁ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እየተገነባ የሚገኘውን ግዙፍ የሰራዊት አካል ይፋ አድርገዋል። በ2015 ዓመት ለመከላከያ ሰራዊት የተሟላ ሎጂስቲክስ በማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራ ነው ባይ ናቸው ፊልድ ማርሻል ብርሃኑ። የመከላከያ ሎጂስቲክ ዋና መምሪያ ከመከላከያ ሰራዊት አጠቃላይ እዞች የተውጣጡ የሎጂስቲክ አመራሮች ጋር ዓመታዊ ስራ አፈጻጸምን በመገምገም ለጦር ኃይሎች ጠቅላይ ኢታማዦር ሹሙ ሪፖርት አቅርበዋል። በዚህ ስነ ስርዓት ላይ የተገኙት ፊልድ ማርሻሉ የመከላከያ ሰራዊት የጀርባ አጥንት መሆኑን የጠቀሱለት የሎጂስቲክ ክፍሉ በሁሉም አቅጣጫ የውስጥና የውጭ ጠላቶችን ግንባር ፈጥረው ቢሰለፉም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎት በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ባይ ናቸው። በ2015 ዓ.ም ሰራዊቱ ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎችን እናስታጥቃለን ያሉት ፊልድ ማርሻል ብርሃኑ ጁላ የሎጂስቲክ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና በሚያስፈልገው ሰዓት የሚያስፈልገውን ሁሉ በማቅረብ ሎጂስቲክስ የሰራዊቱ ደጀን ይሆናል ሲሉ ነው የገለጹት። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተና ጀነራል አብድራህማን እስማኤል በበኩላቸው የሎጂስቲክስ ዝግጁነት ከመቼውም ጊዜ በላይ አድጓል ሲሉ ይፋ አድርገዋል። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።